ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሐሙስ መስከረም 8 ቀን 2018 ዓ.ም ሰበር መረጃዎችን ይዘን ቀርበናል። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አይርሱ። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም በህገወጥ መልኩ የሚከናወኑ የተለያዩ የሎተሪ ዕጣ ተግባራት በወንጀል እንደሚያስጠይቁ ተገለጸ። በአማራ ክልል የተለያዩ አካባቢዎች እየተከናወኑ ያሉ የተለያዩ ህገወጥ የሎተሪ ዕጣ ተግባራት ህገወጥነትን አስመልክቶ የክልሉ ፖሊስ ዋና ጠቅላይ መምሪያና የክልሉ ፍትህ ቢሮ በጋራ መግለጫ ሰጥተዋል። የመኖሪያ ቤትን ጨምሮ የመኪና፣ የተለያዩ የኤሌክትሮኒክስ እቃዎች፣ ልዩ ልዩ የእንስሳትና ለምግብ ፍጆታ የሚውሉትን በህገወጥ መንገድ የሎተሪ ዕጣ ማስወጣት ተግባራት መበራከታቸውን በመግለጫው ተገልጿል። በዚህም የማታለልና የማጭበርበር ወንጀሎች እየተከሰቱ እንደሚገኙ በአማራ ክልል ፖሊስ ዋና ጠቅላይ መምሪያ የወንጀል ምርመራ ጠቅላይ መምሪያ የልዩ ልዩ ወንጀሎች ምርመራ ዋና መምሪያ ኃላፊ ኮማንደር ደጀን ወዳጆ ተናግረዋል። እንደ ኮማንደር ደጀን ገለጻ በክልሉ የተለያዩ አካባቢዎች እድል ሎተሪ በሚል ህገወጥ ተግባራት የተለያዩ የማታለልና የማጭበርበር ወንጀሎች እየተፈጸሙ በማህበረሰቡ ላይ ኢኮኖሚያዊ ኪሳራ እያስከተሉ ሲሆን ይህንን ህገወጥ ተግባራት ለመከላከልም የክልሉ ፖሊስ ትኩረት ሰጥቶ እየተሰራ መሆኑን አስታውቀዋል። በዚህም ህገወጥ የሎተሪ ዕጣ አሰራርም በርካታ ስራዎች እየተጭበረበሩ ላልተገባ የኢኮኖሚ ኪሳራ እየተዳረጉ መሆኑንም አንስተዋል። በዚህ የወንጀል ተግባር የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ እንዲሁም በዚህ አሰራር የተታለለም ይሁን ተግባሩ ሲፈጽም የተመለከተ ማንኛውም ህብረተሰብ ጉዳዩን ለሚመለከተው የህግ አካል መጠቆም ይኖርበታል ሲሉ አቶ ሙሉጌታ አክለው ተናግረዋል። በኢትዮጵያ ብሔራዊ ምርጫ ቦርድ ከህጋዊ ፓርቲነት የተሰረዘው ህወሓት በትግራይ ክልል ግጭትና ጠብ አጫሪነት እንቅስቃሴዎች ቀጥሏል ሲሉ በክልሉ የሚንቀሳቀሱ ፓርቲዎች ገለጹ። የአረና ትግራይና የሳልሳይ ወያነ ትግራይ ፓርቲዎች እንደሚሉት ህወሓት የፕሪቶሪያውን የሰላም ስምምነት በመጻረር ክልሉን ወደ አለመረጋጋት እየከተተ ነው ብለዋል። ፓርቲዎች ለችግሩ መፍትሄ ሁሉን አቀፍ የሽግግር መንግስት ማቋቋም እንደሆነም አሳስበዋል። የሳልሳይ ወያነ ትግራይ ፓርቲ በተጨማሪም ህወሓት ከኤርትራ ጋር አዲስ የጀመረው ጽምዶ የተባለው እንቅስቃሴ ስጋት እንደሆነ ገልጸዋል። በዓለም ላይ የባህር በር የሌላቸው ሀገራት 44 መሆናቸው ታወቀ። የባህር በር የሌላቸው ሀገራት ቁጥር ወደ 44 እንደሚደርስ የዓለም አቀፍ ድርጅት መረጃ ያሳያል። እነዚህ ሀገራት ከየትኛውም አቅጣጫ በሌሎች ሀገራት የተከበቡ በመሆናቸው ወደ ውቅያኖሶች በቀጥታ ለመድረስ አይችሉም። ኢትዮጵያ ከእነዚህ ሀገራት አንዷ ነች ተብሏል። ኢትዮጵያ የባህር በር ከሌላቸው ትላልቅ ሀገራት አንዷ ስትሆን ከቀይ ባህር በመገንጠል የባህር በር የለሽ ሀገር ሆናለች። ይህ ሁኔታ የሀገሪቱን የንግድ እንቅስቃሴና የውጭ ግንኙነት ውስብስብ እንደሚያደርገው የዘርፉ ባለሙያዎች ይገልጻሉ። የባህር በር የሌላቸው ሀገራት የንግድ ምርቶቻቸውን ወደ ውጭ ሀገር ለመላክም ሆነ ለማስገባት በጎረቤት ሀገራት ወደቦችና ትራንስፖርት መሰረተ ልማት ላይ ጥገኛ መሆናቸውን በመናኸሪያ ዘገባ ላይ ተመላክቷል። ኢትዮጵያ ይህንን ተዘግቶ የመኖር ዘመኗን ለመቋጨት የባህር በር ይገባኛል ጥያቄዋን እያስተጋባች ነው። ኢትዮጵያ የመውጫና መግቢያ በሯ የባህር በር ማበጀቷ አይቀሬ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አራተኛ መጽሐፋቸው የሆነውን የመደመር መንግስት ባስመረቁት ወቅት ተናግረዋል። ጠቅላይ ሚኒስተሩ ዛሬ የኛ የሆነው ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፍጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለችም ብለዋል። ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን አስታወቀ። የቪዲዮ ማሰራጫ ዩቲዩብ ከ2021 ወዲህ ለይዘት ፈጣሪዎቹ ከ100 ቢሊዮን ዶላር በላይ ክፍያ መፈጸሙን አስታውቆ ከ1000 ዶላር በላይ የሚሰሩ የዩቲዩብ ቻናሎች ቁጥር በዓመት በ45% እየጨመረ ነው ብሏል። የዩቲዩብ የ product officer የሆኑት ጆሃና ቮሊች የይዘት ፈጣሪዎች ባህልና መዝናኛን አስበን በማናውቀው መንገድ ቅርጽ እያስያዙ ነው ብለዋል።
ዩቲዩብ ከዚህ በተጨማሪ አዳዲስ አገልግሎቶችን ለመጀመር ማቀዱን አስታውቋል። ዩቲዩብ ከአጫጭር ቪዲዮዎች ጋር በተያያዘ አዲስ የሰው ሰራሽ አስተውሎት በመተግበርም ሊያመጣ ሰዎች በሰው ሰራሽ አስተውሎት እገዛ የተቀረጸ ቪዲዮን ወደ ተቀነባበረ ቪዲዮ መቀየር፣ ሙዚቃ መጨመርና ድምጽ መጨመር ይችላልም ተብሏል። በተጨማሪም ከተፈቀደው ቪዲዮዎች የተወሰዱ ንግግሮች ወደ ሙዚቃ ተቀይረው መጠቀም ይችላሉም ተብሏል። ዩቲዩብ አክሎም የጎግል ቪኢኦ ከሶስት ዩቲዩበር አጫጭር ቪዲዮዎች ጋር እንዲቀናጅ እንደሚያደርግም ለተጠቃሚዎች አብስሯል። በተጨማሪም ዩቲዩብ በአንድ ቪዲዮ በርካታ ሰዎች አንድ ላይ ሰርተው ቪዲዮ ለሁሉም ሰዎች ተመልካቾች የሚደርስበት የዩቲዩብ ክለብ እንደሚጀምር ተገልጿል። የይዘት ፈጣሪዎች ለተመልካቾቻቸው እንዲረዱ የሚያስችል የሰው ሰራሽ አስተውሎት chatbot እንደሚጀምርም ተገልጿል። በመጪው ሚያዝያ ወር 20 ዓመት የሚሞላው ዩቲዩብ በመተግበሪያው ከ20 ቢሊዮን በላይ ቪዲዮዎች ሲኖሩት ለበርካቶችም የገቢ ምንጭ ሆኗል። በተለያየ መንገድ ራሱንና ተጠቃሚዎችን ለመጥቀም እየሰራ ያለው ዩቲዩብ በ2026 ከሰፊ ማስፋፊያ ጋር እንደሚመጣ ተዘግቧል። ህወሓት ከሰሞኑ የኮማንዶ ያለውን ኃይል አስመረቀ። ሰሞኑን በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል ስብሰባ እየተካሄደ ሲሆን ህዝቡም ለጦርነት እየተቀሰቀሰ ይገኛል። ህዝቡ ጥቃት ሲከፈትብን እንደሆነ በህዝባዊ ስብሰባዎች ላይ እየቀሰቀሰ ሲሆን በየቤታችሁ ምሽግ ቆፍሩ የሚል መልእክት እያስተላለፈ መሆኑን የስምሪት ፓርቲ አመራሩ አቶ ጣዕመ አራዶም ለሪፖርተር ጋዜጣ ተናግረዋል። ከዚህ በተጨማሪ ከሰሞኑ የኮማንዶ ኃይል እንዳስመረቀ የህወሓት ልሳን የሆነው ወይን ዘግቧል። አዲስ ኮማንዶ ኃይል ያስመረቀው በሌተናል ጀነራል ተስፋዬ አብርሃ የሚመራው የህወሓት Army 42 ነው። በምርቃት ስነ ስርዓቱ ላይ የተገኙት የ Army 42 ዋና አዛዥ ጀነራል ድንኩል ትግራይ የራሱን ለመከላከል ራስን እያዘጋጀች መሆኑን ጠቁመዋል። ጀነራሉ በቅርቡ ባደረጉት ንግግር ትግራይ በመንጋታ መንገድ ላይ እንደምትገኝ መግለጹን፣ ተዋጊው ኃይል ለሚመጣው ነገር ዝግጁ እንዲሆን መመሪያ መስጠታቸው የሚታወስ ነው። ከህጋዊ ፓርቲነት የታገደው ህወሓት እንዲህ አይነት ወታደራዊ እንቅስቃሴዎች እያደረገ ቢሆንም ከፌዴራል መንግስት በኩል ግን እየተባለ ነገር የለም። ውድ አድማጭ ተመልካቾቻችን፣ የዛሬ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።